አንድ ሰው በውስጡ ያለውን potential ብቃት ተጠቅሞ መሆን የሚፈልገውን ሰው ሲሆን አንዱ definition ይሄ ነው።
ሰዎች ስኬታማ ናቸው ሲባል ስኬታቸው በምን ይገለጻል?
ቀላል ጥያቄ ይመስላል አይደለም? ግን በጣም ከባድ ነው። ስኬት ምንድን ነው የሚለው በጣም ከባድ ነው። አሁን ለምሳሌ ኢትዮጵያ ውስጥ የምታውቂያቸውን ስኬታማ ሰዎች ጥሪልኝ ብልሽ የምትጠሪልኝ ሰዎች አሉ። ወይም ሌላ ሰው ባለሀብቶችን ይጠራልኛል፣ ታዋቂ ሰዎችን ይጠራልኛል፣ ባለስልጣኖችን ይጠራልኛል። እና በ mind ኣችን ውስጥ ስኬታማ ብለን የሳልናቸው ሰዎች አሉ። እንደዚህ ከ popularity ጋር፣ ከ celebrity ጋር የተያያዘ፣ ከሀብት ከስልጣን ጋር የተያያዘ፣ ከዝና ጋር የተያያዘ አለ። ግን በትክክል ስኬት የሚለውን ዛሬ እናያለን። እና አንዳንዶች ተመልካቾቻችን በጣም ሊገረሙ ይችላሉ። ስኬታማ አይደለሁም ብለው የሚያስቡ ግን በጣም ስኬታማ የሆኑ ሰዎች አሉ። ስኬታማ ነኝ ብለው ደግሞ የሚያስቡ ስኬታማ ያልሆኑ ሰዎች ደግሞ አሉ። አንዲት አሜሪካን ሀገር ያለች ወዳጄ በቅርብ ነው ያወቅኳት። አንድ ጥያቄ ልጠይቅህ አለችኝ። ከዛ ጠይቂኝ አልኳት። ህይወት ይባክናል አለችኝ። ህይወት ሊባክን ይችላል አለች። ምን ማለትሽ ነው አልኳት። ልክ ውሃ ተከፍቶ ውሃ ሲፈስ ውሃው ባከነ እንደምንለው የኔ ህይወት ወይም የሰው ህይወት ይባክናል አለች። ወይም ደግሞ መብራት በርቶ ሲያድርና መብራቱ ባከነ እንደምንለው፣ ወይም ገንዘብ ለጥሩ ነገር ሳይውል ዝም ብሎ ሲጠፋ እና ባከነ ምን ይመስልሻል አንቺ?
ከባድ ጥያቄ ነው። ከባድ እይታም ነው። ለመመለስ ትንሽ ይከብዳል። እኔ እንጃ፣ ምናልባት ህይወት እኔ እንጃ፣ ጊዜያችን ግን የሚባክን ይመስለኛል በህይወት ውስጥ ስንኖር ወጣትነት መስራት የምንችልበት፣ መውለድ፣ ማግባት፣ ማድረግ የምንችልባቸው እድሜ ጊዜ ሊባክን ይችላል ብዬ አስባለሁ። እና እኔ ራሱ በደንብ እንዳስበው ነው ያደረከኝ። ጥልቅ የሆነ እይታ ነው። ህይወት ይባክናል።
በጣም ነው ያስገረመኝ። በጣም ነው ያስገረመኝ። አሁን እንግዲህ ከስኬትም ጋር ይያያዛል። በኋላ መጨረሻ ላይ እንመለስበታለን። ወደ ስኬት ግን ስንመጣ አንድ ሰው በውስጡ ያለውን potential ብቃት ተጠቅሞ መሆን የሚፈልገውን ሰው ሲሆን አንዱ definition ይሄ ነው። ውስጡ ያለውን potential ወይም capability ተጠቅሞ እሱ ሊሆን የሚፈልገውን አይነት ሰው ሲሆን እሱ ስኬት ይባላል። እንዲህ define ያደርጉታል። To become the person you are capable of becoming ይሉታል። ከዛ ደግሞ ያቀድሻቸው ያሰብሻቸው ነገሮች መሳካታቸው፣ እነዚህ ስኬትን define ያደርጋሉ። ግን ዝርዝሩ ጋር ስንገባ የስኬት አይነቶች ወይም መለኪያዎች አሉና ዝርዝሩ ጋር ስንገባ እርግጠኛ ነኝ ዘርዝረን ስንጨርስ ስለ ስኬት ያለን አመለካከት ይቀየራል። አሀ እንደዚህ ነው እንዴ ስኬት ብለው ተመልካቾቻችን ሊገረሙ ይችላሉና እኔም አንቺም ተመልካቾቻችንም አብረን ራሳችንን evaluate እናድርግ፣ እንመርምር፣ ስኬታማ ነን አይደለንም ብለን።
እሺ፣ እንግዲህ አብረን በጋራ ለመመርመር ራሳችንን የስኬት አይነቶች ደግሞ ምንድናቸው የሚለውን ሀሳብ ማንሳት አለብን። እዚህ ጋራ የምንመረምርበት ስኬት ምንድን ነው ሲባል አይነቶቹ ምን አይነት ናቸው?
በጣም ጥሩ። አሁን አይነቶቹን እናስቀምጥና 10 ናቸው።
እሺ።
ለእያንዳንዱ ነጥብ ከ10 ነጥብ መስጠት እንችላለን። ከ10 9፣ ከ10 8፣ ከ10 10 እየሰጠን መሄድ እንችላለን። ከዛ መጨረሻ ላይ እንደምረዋለን። እንዲሁ በአእምሯችን ማለት ነው። እነሱም ከፈለጉ እስክሪብቶና ወረቀት ይዘው ያድርጉት። እሺ፣ የመጀመሪያው ስኬት አይነት ወይም መመዘኛ ውስጣዊ ስኬት ነው። ውስጣዊ ስኬት ማለት inner success ነው። Inner success ማለት ወይ ውስጣዊ ስኬት ማለት እኔ ከኔ ጋር ተስማምቼ ነው ወይ የምኖረው፣ ራሴን ተቀብዬ ውስጥ ያሉትን የሚቃረኑ ተቃራኒ ሀሳቦች አስታርቄ ህይወትን ተቀብዬ ኑሮዬን define አድርጌ ያለኝ ይበቃኛል ብዬ የምኖረው ከራሴ ጋር ተስማምቻለሁ ወይ የሚለው ነው። ወይስ በራሴ ደስተኛ አይደለሁም፣ በራሴ ይህ ሰውዬ ልክ አይደለም እያልኩ ነው የምኖረው ወይስ ውስጤ ያሉ ቅራኔዎችን አስታርቄ እየኖርኩኝ ነው ያለሁት። ይሄ አንዱ ነው። ውስጤ ሰላም አለው፣ ከራሴ ጋር ታርቄያለሁ የሚለው መጀመሪያው ነጥብ ነው። ስለዚህ እኔ ለራሴ ነጥብ እሰጣለሁ ከ10፣ አንቺ ትሰጫለሽ፣ ተመልካቾች ይሰጣሉ። ከራሳቸው ጋር ሙሉ በሙሉ ታርቀው ከሆነ 10 ነጥብ ይሰጣሉ ማለት ነው። ሁለተኛው አካላዊ success ነው የሚባለው፣ physical success ማለት ሰውነቴን መጠበቅ ላይ ምን ያህል ተሳክቶልኛል፣ ምን ያህል ስኬታማ ነኝ፣ አመጋገቤ ላይ አስተካክያለሁ አመጋገቤን ወይስ ችግር አለበት? ክብደቴን ለቁመቴ የሚሆን ነው አስተካክያለሁ እሱን? ሰውነቴን በአልኮሆል እያቃጠልኩት ነው፣ ጠጣለሁ፣ አጨሳለሁ፣ እቅማለሁ፣ ሰውነቴን የሚጎዳ ነገር አደርጋለሁ፣ ትንሽም ቢሆን exercise አደርጋለሁ እና ምን ያህል አካላዊ ሰውነቴን እጠብቀዋለሁ የሚል ነው። እና አመጋገብ ላይ ባለፈው ለራይድ management እንትን training እየሰጠሁ ነበር እና አንዲት ልጅ ጠየቀችኝ ከነሱ መሀል፣ አሁን ያንተን እንትን እንዴት ነው የምትጠብቀው አለች። እና ያልኳቸው ምንድን ነው፣ ሳምሪ በጣም ነው የምወዳት፣ ባለቤቷ በጣም ጎበዝ ሴት ነች። Picky መሆን፣ picky መሆን ማለት እዚህ ጋር ስድስት አይነት ነገር ቀርቧል። ሁሉንም መብላት የለብኝም። ከዚች ከዚች ዝች picky መሆን፣ መምረጥ፣ የሚበሉትን ነገር መምረጥ በጣም ያስፈልጋል። እና እሱን ነው ያልኩት። ስለዚህ አሸንፌያለሁ፣ የአምሮቶቼን አሸንፌያለሁ፣ picky ሆኜ መርጬ መብላት ችዬበታለሁ ወይ ዝም ብዬ ያገኘሁትን እያስገባሁ ነው ያለሁት፣ እንደተሸነፍኩ ነው ያለሁት በምግብ። Exercise ማድረግ ችያለሁ፣ ክብደቴን መቆጣጠር ችያለሁ። ይሄ important ነው። ግን አንዳንድ ጊዜ አሁን ደግሞ እንዳይጨነቁብን በተፈጥሮ genetically ሰውነታቸው ሞላ ያሉ ደግሞ ሰዎች አሉ። እናንተን አይመለከትም ይሄ፣ ምክንያቱም ያ ተፈጥሮ ነው። ስለዚህ ብዙ መጨነቅ አያስፈልግም። በተለይ teenagers እንዳይጨነቁ ብዬ ነው። እና አካላዊ ሲጋራን ካስወገድኩ፣ አልኮልን ካስወገድኩ፣ ጫትን፣ ሱሶችን ካስወገድኩ፣ አመጋገቤን ካስተካከልኩ፣ ክብደቴን ካስተካከልኩ successful ነኝ፣ ተሳክቶልኛል ማለት ነው። ስለዚህ አሁን በዚህ ነጥብ በአካላዊ ስኬት ራስሽን ትገመግሚያለሽ ማለት ነው። እኔ ራሴን እገመግማለሁ፣ ተመልካቾቻችን ይገመግማሉ። አሁን አየሽ፣ እስካሁን ድረስ ሀብት ጋር አልመጣንም፣ ዝና ጋር አልመጣንም። ስለ ውስጥ ሰላም ነው ያወራነው። ከዛ ስለ body ያችን ነው ያወራነው፣ ስለ አካላችን ነው ያወራነው። ሶስተኛው family success ነው፣ የቤተሰብ success ነው። የቤተሰብ success ማለት የተሳካ ትዳር፣ ጥሩ ትዳር፣ ቤት ሲገባበት ደስ የሚል ትዳር፣ በቃ የምትስቂበት፣ እዚህ ቤት ደግሞ መጣሁ የማትይበት ትዳር አለ ወይ? በስኬት ስኬታማ የሆኑ ሰዎች አሉ። ከዛ ይቀጥልና ልጆቼንስ እንዴት ነው ያሳደግኩት? ጥሩ አሳድጌያለሁ ወይ? ልጆቼን ጥሩ አሳድጌ ከሆነ ስኬታማ ነኝ። አሁን እኔ በትዳር ስኬታማ አይደለሁም። ስለዚህ ነጥብ እዚህ ቦታ ላይ ነጥብ እጥላለሁ በደንብ፣ 0.5 የሆነ ነጥብ እጥላለሁ። ከ10 ከሆነ 5 ነው የማገኘው እዚህ ጋር። ልጆቼን በደንብ አሳድጌያለሁ፣ በጣም በጣም በጥሩ ሁኔታ። ትዳርስ አልተሳካም። ስለዚህ አሁን የስኬት ግን ደግሞ ከተመልካቾች ትዳራቸውን ቁጭ ብለው የሚሰሙን ትዳራቸው successful የሆነ፣ ልጆቻቸውን ያሳደጉ ቤተሰቦች አሉ። ስለዚህ እነሱ ይሄ family success የሚባለው አላቸው ማለት ነው። Successful ናቸው ማለት ነው። ይሄ ሶስተኛው ነው። እሺ፣ አራተኛው የስራ ስኬት ነው። ይሄ professional success ነው። ሰው በሙያው የሚያመጣው ሙያዊ ስኬት ነው። የግድ በጣም ትልቅ ስራ መሆን የለበትም። አንድ ሰው ቧንቧ መጠገን ስራው ነው፣ plumber ነው። ቧንቧ መጠገን ግን በጣም ጎበዝ ነው። ቤትሽ መጥቶ እቃውን ቀይሮ፣ ይፈስ የነበረውን አስተካክሎ፣ bathroom ውስጥ ገብቶ አስተካክሎ ሰርቶ በሙያው በብቃት ይሰራል። ስኬታማ ነው። Professionally successful ነው። Electrician ይሆንና መጥቶ አስተካክሎ ገጣጥሞልሽ እንደዚህ ይሄዳል። ስኬታማ ነው። አሁን እየቀረጹን ያሉ professional የካሜራ ሰዎች፣ ካሜራማኖች ስኬታማ ናቸው። በሙያቸው በትክክል የሚሰሩበት በብቃት የሚሰሩ ሰዎች። አስተማሪ፣ የትምህርት ቤት አስተማሪ ስኬታማ ነው። በደንብ ተማሪዎቹን አስተምሮ በትክክል ዓመቱን ጨርሶ በተዘጋጀለት መሰረት ያስተማረ አስተማሪ ስኬታማ ነው። ዶክተር ስኬታማ ነው። ኢንጂነር ስኬታማ ነው። እና በዛ በሙያቸው በትክክል በጥራት የሰሩባቸው ሰዎች የስራ ስኬት professional success አላቸው ማለት ነው። በዚህም ነጥብ እኔ፣ አንቺ፣ እንገመግማለን። አሁን እኔ አንቺን መገምገም እችላለሁ። ከ10 10 እሰጥሻለሁ። ምክንያቱም በደንብ ስራሽን እየሰራሽ ነው። በተለያዩ ፕሮግራሞች ብቃትሽን አሳይተሻል እዚህም ጋር። ስለዚህ በ profession ሽ በደንብ እየሰራሽበት ነው እና successful ነሽ። የሚቀጥለው አምስተኛው financial success ነው፣ የገንዘብ ስኬት ነው።
ብዙዎቻችን ስኬት የሚመስለን ይሄ ነው።
ብዙዎቻችን ይመስላል። ቅድም ያልነው አሁን ስኬታማ ሰው ሲባል ወዲያው ይመጣልኝ ቢሊዮነር ሰውዬ ነው። ያ ቢሊዮነር ሰውዬ ግን እዚሁ ጋር እናቁምና ያ ቢሊዮነር ሰውዬ የውስጥ ሰላም ላይኖረው ይችላል። በውስጥ ሰላም successful ላይሆን ይችላል። Physically በቃ ሰውነቱ ከሚቆጣጠረው በላይ ወፍሯል። ምግቡን አይቆጣጠርም፣ ክብደቱን አይቆጣጠርም፣ አካላዊ እንትኑን አይቆጣጠርም። ስለዚህ በውስጣዊ ሰላም fail አድርጓል። በአካላዊ ስኬት ላይኖር ይችላል። በቤተሰብ ሊሆንም ላይሆንም ይችላል። ልጆቹን በትክክል እኛ ግን ሄደን ሮጠን ምንድን ነው የምንለው? Wow, successful። በየፕሮግራሙም ላይ ስኬታማ ሰዎች ተብለው የሚጋበዙት ገንዘብ ያላቸው ሰዎች ናቸው። ግን እነዚህ የስኬት መለኪያዎች ግን አሉ። በእነዚህ የስኬት መለኪያዎች ያ ሰው successful ሊሆን ይችላል፣ ላይሆን ይችላል። በፋይናንስ ግን successful ነው። Financial success የሚባለው በሰራሽው ስራ ባገኘሽው ገንዘብ ወጪሽን መሸፈን ችለሻል። ተከራይተሽ ከሆነ የምትኖሪው ቤት ኪራይ ከፍለሻል፣ ወጪሽን ሸፍነሻል። እዳ ካለብሽ እዳሽን ከፍለሻል፣ እየከፈልሽ ነው በትክክለኛው። ይሄ financial success ነው። አንድ ሰው ኑሮውን ካሸነፈና የራሱን ወጪ ማሸነፍ ከቻለ፣ ከዛ አልፎ ደግሞ ቤተሰብን ከረዳ ደግሞ የበለጠ success ነው። ማጠራቀም ከቻለማ በጣም successful ነው። ግን የግድ ሀብታም መሆን የለበትም። ወጪውን ሸፍኗል ወይ ነው። አሁን ዲያስፖራ ወገኖቻችንን እናንሳቸው። ዲያስፖራ ያሉ ወገኖቻችን ስራ ይሰራሉ። በሰዓት ነው የሚከፈላቸው፣ ገንዘብ ያገኛሉ። Rent ካላቸው ቤት ኪራያቸውን ይከፍላሉ። ቤት ገዝተው ከሆነ በ mortgage በየወሩ የሚከፍሉት አለ፣ ያንን ይከፍላሉ። መኪና አውጥተው ከሆነ በዱቤ ያንን ይከፍላሉ። ከዛ አልፈው ኢትዮጵያ ያሉትን እናትና አባታቸውን ይረዳሉ። Successful ናቸው? ናቸው። Of course ናቸው። ግን ፎቅ ሰርተዋል? አልሰሩም። በጣም ብዙ ሚሊዮን ብር አላቸው አካውንታቸው ውስጥ? የለም። አሁን እነሱ ስኬታማ አይደለሁም ብለው ሊያስቡ ይችላሉ። ቅድም ያልነው ይሄንን ነው። ስኬታማ ናቸው። ወጪያቸውን ሸፍነዋል። አልፈው እኮ ቤታቸው ቤተሰብ ረድተዋል። ፎቅ ስላልሰሩ፣ የሆነ ቤት ስላልሰሩ ስኬታማ አይደሉም ልንላቸው አንችልም። ስለዚህ ይሄ utility ያቸውን ከከፈሉ፣ ወጪያቸውን ከሸፈኑ successful ናቸው። ይሄ financial success ነው። ሲያልፍና ማጠራቀም ስትችይ፣ ሲያልፍና save ማድረግ ስትችይ የበለጠ successful ነሽ እንጂ ስኬታማ ነን ማለት ነው። እሺ፣ ስድስተኛው የ impact success ነው የሚባለው፣ ተጽዕኖ የመፍጠር ስኬት ነው። በሌሎች ሰዎች ላይ ምን ያህል impact አምጥተናል? በወጣቶች ላይ ምን ያህል ተጽዕኖ አምጥተናል? በማህበረሰቡ ላይ ምን ያህል ተጽዕኖ፣ በቤተሰብ ተዩ። Impact የማምጣት በቤተሰብ፣ በጎረቤት፣ በማህበረሰብ መካከል impact ተጽዕኖ የመፍጠር ችሎታ፣ ከተቻለም ደግሞ ሀገራዊ ተጽዕኖ የመፍጠር ችሎታ፣ እሱም ስኬት ነው፣ ስኬት ነው። ሰባተኛው mental success ነው፣ የአእምሮ ስኬት ነው። ይሄ ደግሞ ምንድን ነው? በእውቀት ማደግ፣ በትምህርት ማደግ፣ በማንበብ ማደግ። እኔ ብሔራዊ ቲያትር አካባቢ የማገኛቸው ሰዎች አሉ። እንደዚህ የተለያየ ፕሮግራም ላይ የማገኛቸው ጸሐፊዎች በጣም ያነበቡ፣ በጣም ብዙ አንብበዋል፣ በጣም ብዙ እውቀት አላቸው። መኪና ግን ላይኖራቸው ይችላል። ትንሽ ሰርቪስ ተከራይተው ሊሆን ይችላል የሚኖሩት። በዚህኛው ስኬት ግን በጣም ስኬታማ ናቸው። እውቀታቸው ትልቅ ነው፣ አንብበዋል፣ በጣም ተጠራቅሟል እውቀት። ገንዘብ ግን የላቸውም። የተለያየ ነገር የማድረግ አቅም የላቸውም። አሁን እነሱን ባስ ሲይዝ አይቸው ስኬታማ አይደለም ልለው እችላለሁ። ማለት ሌላ ሰው ሊለው ይችላል። አይደለም፣ ግን mentally successful ነው።
በአእምሮ የተሳካለት ሰው ነው። አሁን እኛ ተሳክቶላቸዋል ብለን ከምናስባቸው የበለጠ በእውቀት፣ በ knowledge mentally በጣም successful ናቸው። ተማሪዎችም አሁን ይሰሙን የለ፣ ተማሪዎች 10ኛ ክፍል፣ 9ኛ ክፍል፣ 11ኛ ክፍል ለክፍሉ የሚያስፈልገውን እውቀት፣ በዛ ደረጃ ሊያውቁ የሚገባቸው knowledge አግኝተው 15ኛ ይውጡ፣ 20ኛ ይውጡ፣ ከ30 ተማሪ 25ኛ ይውጡ፣ ያ አይደለም important ኡ። በቂ እውቀት፣ ለዛ ክፍል የሚመጥን እውቀት አግኝተዋል ወይ? Knowledge ኡን ካገኙ ከዛ በኋላ ወደሚቀጥለው ክፍል ከተዘዋወሩ ስኬታማ ናቸው። ይሄ እንትኑ እኮ rank መስጠቱ፣ አንደኛ ሁለተኛ መስጠቱ ብዙ አገር ቀርቷል። መመዘኛ አይደለም፣ እንደ መመዘኛ አይደለም። እኔ አሁን ተማሪ መጥቶ 10ኛ ወጣሁ ቢለኝ፣ ሁለተኛ ወጣሁ ቢለኝ ብዙ ቦታ አልሰጠውም። Knowledge ኡን አግኝተሃል ወይ ነው። በዚህ level ማግኘት ያለብህን knowledge አግኝተሃል ወይ ነው። ስምንተኛው emotional success ነው። የስሜት ስኬት ነው። ትልቁ ጥያቄ ደስተኛ ነሽ ወይ ነው። እሺ፣ አሁን ሀብት ያለውን ሰው የምጠይቀው "Are you happy?" በጣም ዝነኛ የሆነውን ሰውዬ የምጠይቀው ደስተኛ ነህ? ደስተኛ ካልሆነ በዚህኛው successful አይደለም ማለት ነው። ስለዚህ ደስተኛ ነሽ ወይ? በኑሮሽ ደስተኛ ነሽ ወይ? ረክተሽ ነው ወይ የምትኖሪው? Satisfied ሆነሽ ነው ወይ የምትኖሪው? ማለት ትንሽ ቤት ሊሆን ይችላል የምትኖርበት፣ ደሞዟ ትንሽ ሊሆን ይችላል። ግን ያላትን አብቃቅታ ስቃ ተጫውታ ደስተኛ ሆና ረክታ ነው የምትኖረው ከሆነ በዚህኛው መመዘኛ ስኬታማ ነች ማለት ነው። ይሄኛው መመዘኛ እሱን ነው የሚለው። Enjoy እያደረገችው ነው ህይወቷን፣ ደስተኛ ነች። አንዳንድ ቤት ገባለሁ እኔ፣ ትንሽዬ ቤት፣ ትንሽዬ ቤት፣ ድሮም ያደግኩበት ሰፈር መሿለኪያ አካባቢ ነው። ከዛ እዛው አካባቢ ብቻ ትናንሽ ቤት ትገቢያለሽ እና የጓደኞቼም የዘመድም ቤት እንገባለን። ደስታ አለ። ጭቃ ቤት እኮ ነው። ጭቃ ቤት ነው። በጋዜጣ እንደዚህ ምናምን ተለጥፏል። ከዛ ሻይ ያፈላሉ። ብርጭቆዋ የተሰባበረች ነች፣ እንደ የተሸረፈች ብርጭቆ ነች። ዳቦ እንዲህ ቁርስርስ አድርገው ዳቦ ያቀርቡልሻል፣ ሻይ ይሰጡሻል። ሻዩ ይጣፍጣል፣ ዳቦ ይጣፍጣል፣ ቤቱ ደስ ይላል፣ በረከት አለበት። እንደዚህ አይነት ቤቶች አውቃለሁ፣ ደስታ ያለበት። Huge የሆነ ቤት ደግሞ ትገቢና እዛም ደስታ ሊኖር ይችላል። አንዳንዶቹ ጋር ግን፣ አንዳንድ ቤት ግን ስትገቢ ጭንቅ ይላል። ደስታ የለም እዛ ቤት ውስጥ፣ እርካታ የለም እዛ ቤት ውስጥ። Depressed የሆኑ ሰዎች ነው የምታገኘው። ያ ሆኖ ትልቅ ቤት ሆኖ ሀብት ኖሯቸው ደስተኛ ከሆኑ እሰየው፣ ጥሩ ነው። ግን እነዛ ደግሞ እዛች ስቀው ተጫውተው በቆሎ ቀቅለው ክረምት ከሆነ ምናምን በቃ ደስታ አለ፣ joy አለ፣ enjoy ያደርጉታል። ይሄ emotional success፣ ደስተኛ የመሆን፣ satisfied የመሆን፣ happy የመሆን criteria ነው ማለት ነው። ዘጠነኛው ማህበረሰባዊ ስኬት ወይም social success ነው። Social success ማለት ከቤተሰብሽ ጋር እንዴት ነሽ ማለት ነው። ከቤተሰብሽ ጋር እንዴት ነሽ ማለት ትላልቅ ሰዎች ሆነው ከእናታቸው ልጅ ከእህታቸው ጋር የማይነጋገሩ አሉ። 7 ዓመት ከተጣሉ 7 ዓመት ሆኗቸዋል። የአጎት ልጅ የአክስት ልጅማ ተይው፣ በቃ ተጣልተው ቤተሰቡ ብጥብጥ ነው። እህትህ ነች፣ አዎ። ታገኛታለህ? አላገኛትም። ታናሽ እህትህ ነች፣ አዎ። የእናትህ ልጅ፣ የአባትህ ልጅ እና አትደዋወሉ። አይ እሷ እባክህ በጣም እንትን ነች እኮ፣ ያደረገችኝ ነገር እኮ ስለማታውቅ ነው። የፈለገ ለምን አታደርገ? የፈለገ ነገር ለምን አታደርገ? ያ ስኬት ነው። እኔ እህቶች አሉኝ፣ ሁሌ እላለሁ ከእህቶቼ ጋር አልጣላም እላለሁ። ለምንድን ነው? በቃ እነሱ እኔ አንድ ነገር ብሞት እኮ ነጠላ ዘቅዝቀው እኮ የሚያለቅሱት እነሱ ናቸው። አይደለም? ደረታቸውን የሚመቱት እነሱ ናቸው። ብታመም ወስደው እነሱ ጋር ነው የሚያስቀምጡኝ። እነሱ ቢታመሙ እኔ ጋር አምጥተው ነው የሚያስቀምጧቸው። ጓደኞቻቸው ትንሽ ቀን ያስታምሟቸዋል። ከዛ ግን አምጥተው እኔ ጋር ነው። ተጣልተንም ቢሆን ወንድሟ የት ነው ተብሎ አምጥተው እኔ ጋር ነው የሚያስቀምጧቸው። እኔንም እነሱ ጋር። ስለዚህ አንዳንዴ ትላልቅ ሰዎች ሆነው፣ ብዙ ነገር የሚያውቁም ሆነው፣ ምሁራንም ሆነው፣ ሀብታምም ሆነው፣ ታዋቂ ሰዎችም ሆነው አንዳንዱማ ከእናቱ ጋር ይጣላል፣ ከአባቱ ጋር ይጣላል። እና ይሄ መስተካከል አለበት። ይሄ success ነው ሙሉ። አሁን እኛ የምንፈልገው ምንድን ነው? በ10ሩም ነጥቦች successful እንድንሆን። ስለዚህ እዚህ ጋር ይሄ ያጎልባቸዋል ማለት ነው። የመጨረሻው እኔ አይደለሁም፣ የዚህ አስተማሪዎች ናቸው የሚያስቀምጡት፣ መንፈሳዊ ስኬት ነው። መንፈሳዊ ስኬት ነው። ያ ሰው spiritually successful ነው። ከፈጣሪ ጋር ህብረት አለው። ቅዱሳን እንደ ሃይማኖቱ ሙስሊም ከሆነ ቁርአንን ይቀራል። መጽሐፍ ቅዱስ ደግሞ ክርስቲያን ከሆነ ያነባል። Judaism የሚከተል ከሆነ ቶራን ያነባል። ምንድን ነው፣ ምን አይነት ህብረት አለው? ክርስቲያን ከሆነ ቤተ ክርስቲያን ትሄዳለች። ሃይማኖቱ የሚጠይቀው ጾም አለ፣ ጸሎት አለ። እነዚህን ታደርጋለች። እና ደስ ይለኛል እኔ ሰዎች ቤተ ክርስቲያን ደርሰው ሲመጡ፣ አሁን የኦርቶዶክስ ልጆች፣ የተዋህዶ ልጆች ነጠላቸውን አድርገው ሲመጡ ማየት ደስ ይለኛል። እሑድ እሑድ ደግሞ ወንጌላውያን ደግሞ መጽሐፍ ቅዱሳቸውን ማስታወሻቸውን ይዘው ከቤተ ክርስቲያን ተለቀው ሲመጡ ማየት ደስ ይለኛል። ሙስሊሞች ያስደንቁኛል። ማለት መንገድ ላይ ምንጣፋቸውን አነጥፈው ሰዓቱ ሲደርስ አየሻቸው አላየሻቸው፣ ሰው አለ የለም፣ ኤርፖርት ሆነ አይደለም፣ ሲሰግዱ ስታያቸው በጣም impress የምደነቅበት ነገር ነው ከእስልምና ደግሞ። ስለዚህ ሃይማኖቱ የሚጠይቀውን ነገር ያደርጋሉ። ከፈጣሪያቸው ጋር ህብረት አላቸው። Spiritual understanding አላቸው። ሃይማኖታቸው ውስጥ ያለው ቅዱሳን መጽሐፍትን ያነባሉ። ይሄም 10ኛው ስኬት ነው።
ስለዚህ እነዚህን 10 ነጥቦች በተቻለ አቅም ሁሉንም ማሳካት የቻለ ሰው ነው ስኬታማ፣ ሙሉ ስኬታማ ልንለው የምንችለው ማለት ነው።
ሁሉንም Exactly። እነዚህን 10ሩን ያሟላ ሰው፣ 10ሩን ማሟላት አይቻልም አይመስለኝም፣ ግን ከተሳካለት፣ አሁን እኔ በአንዱ ነጥብ ላይ ጥያለሁ አይደል? በብዙዎቹ ጥሩ ነኝ፣ ግን ውስጣዊ ስኬቱ ሰላሙ የተጠበቀ ሲሆን፣ ከዛ አካላዊ ነገሩ መቆጣጠር፣ ምግቡን exercise ኡን ካስተካከለ፣ ከዛ ከቤተሰቡ ጋር በትዳሩ ካገባ፣ ባለትዳር ከሆነ ትዳሩ ጥሩ ከሆነ፣ ልጆቹን በትክክል ካሳደገ፣ ባለችው profession ባለው ሙያ ጥሩ ስራ ከሰራ፣ ወጪውን ከሸፈነ፣ financial success ካለው፣ ራሱን ኑሮ ማሸነፍ ከቻለ፣ በአቅሙ ባለችው circle ተጽዕኖ መፍጠር ከቻለ፣ ቢያንስ በዙሪያው በቤተሰቡ በጎረቤቱ ተጽዕኖ ከፈጠረ፣ የአእምሮ ስኬት በእውቀት ማደግ እንዳቅሙ ከቻለ፣ ከዛ emotionally ደስተኛ ሆኖ በእርካታ የሚኖር ከሆነ፣ ከእህቶቹ ከወንድሞቹ ከቤተሰቦቹ ጋር ሰላም ካደረገ፣ ጥሩ መንፈሳዊ ህይወት ካለው በጣም successful ሰው ነው። በጣም successful ሰው ነው።
ስኬት ምንድን ነው ብለው ለሚጠይቁ በጣም በርካታ ሰዎች ትክክለኛ የሆነ ምላሽ ነው ብዬ አስባለሁ። እንግዲህ ራሳችንን እንዳልከው እንገመግማለን። እኔ እዚህ ጋራ 10ሩንም ሀሳቦች ጽፌያቸዋለሁ። እንዳልከው ቅድም ሰጣችኋለሁ። ይሄን 5 ብሰጥ፣ ይሄን 2 ብሰጥ፣ ይሄን 10 ብሰጥ እያልን ከዛ በኋላ ምን ላይ ነው ችግሬ የሚለው ደግሞ ይመጣልና እነዛን ነገሮች ለማስተካከል ስኬታማ ለመሆን ቢቻል 10ሩም ላይ ሙሉ ሰው ለመሆን፣ ሙሉ ስኬታማ ለመሆን፣ ካልተቻለ ደግሞ ቢያንስ ስምንቱ ላይ፣ ቢያንስ ሰባቱ ላይ ስኬታማ የሚባለውን ትርጉሙን ሙሉ ለማግኘት ሰዎች ምን ቢያደርጉ ነው ጥሩ?
አሁን ያልሽው ማድረግ አሁን ከ100 ነው የሚሆነው አይደል? ለእያንዳንዱ ነጥብ ከ10 ነጥብ ይሰጡታል። ከ10 ነጥብ ይሰጡታል። ከዛ እዚህኛው ጋር 7 አግኝቻለሁ ከ10፣ እዚህኛው ጋር 8 ከ10 አግኝቻለሁ። ይሄን እሺ 10 ከ10፣ 10 ከ10፣ 10 ከ10፣ 10 ከ10 አገኘው። ይቺን አሁን እኔ ለምሳሌ family success የሚለውን 5 ከ10 ነው ያገኘሁት። ከዛ 5 ከ10 ነው እሱ። ልክ እንደዚሁ እያንዳንዱ ሰው የሚወርድበት አለ። ከዛ ምንድን ነው የምታደርጊው? ዝቅ ያለ ነጥብ ያገኘሽውን ለካ እዚህኛው ጋር ችግር አለብኝ፣ ማሻሻል ያለብኝ እነዚህ ነገሮች ላይ ለካ ጥሩ ነኝ እንዴ፣ ለካ ውስጥ ሰላሜ ለካ successful ነኝ፣ inner success ለካ አለኝ፣ ለካ በቤተሰብ በ social success ለካ ጥሩ ነው፣ ደግሞ professional ያገኘሁትን ሰርቼ ማደሬ ለካ ጥሩ ነው። ጎሚስታ ሆኖ ታግሎ ጎማ ደብድቦ ቀኑን ሙሉ ሰርቶ ገንዘብ አግኝቶ ቤት ተከራይቶ ኑሮውን አሸንፎ successful ነው professionally። እንዴ እኔ ለካ ስኬታማ ነኝ ይላል። ያ በእውቀት የተሞላው ሰውዬ ገንዘብ የሌለው በአውቶቡስ የሚሄደው በአውቶቡስ መሄድ ችግር የለውም። እንዲሁ እንደው እንደ ምሳሌ ነው ያነሳሁትና እሱ በቃ በ knowledge ስኬታማ mentally successful ነኝ ይላል። ግን የጎደሏቸውን point ኦች እችን አሻሽላለሁ። እኔም ራሴ ከነዚህ ውስጥ የማሻሽላቸው ይኖራሉ፣ አሻሽላለሁ ማለት ነው። ሙሉ በሙሉ successful ለመሆን፣ በ life ሙሉ በሙሉ successful ለመሆን በ10ሩም successful መሆን አለብሽ።
በተለይ ደግሞ ብዙዎች ተመልካቾችም ይህንን ሀሳብ ይጋራሉ ብዬ አስባለሁ። ስኬት ብሎ ሲነሳ ወደ ሌላ ሰው እንትና ስኬታማ ነው፣ እንትና ስኬታማ ነው፣ ዶክተር ስኬታማ ነው፣ ኢትዮጵንኤል ስኬታማ ናት የሚል ነገር ከራሳቸው አልፎ ወደ ሌላ ሰው የሚጠቅሙ ሰዎች ዛሬ እነዚህ ነጥብ ሲመለከቱ ኦ እኔም ስኬታማ ነኝ፣ ግን ደግሞ የጎደለኝ ነገር ይሄ ነው፣ እዚህ ላይ መስራት አለብኝ የሚል ትልቅ የሆነ ሀሳብን ይዛሉ። በኩራትም ደግሞ ስላላቸው ስለሄዱበት success የሚናገሩበትን ነጥብ አንስተናል ብዬ አስባለሁ። ዶክተር።
አሁን እዚህ ጋር ይኸውልሽ የሚያዩን አንድ እናት አሉ እንበል። እናቶች ስለሚያዩን እኚህ እናት ባላገቡ፣ ልጆች ወለዱ። በዘመናቸው ሁሉ ያደረጉት ልጆቻቸውን ማሳደግ ነው። ልጆቻቸውን አሳደጉ። በተቻላቸው መጠን አሳድገው ለቁም ነገር አበቁ። ከዛ ቁጭ ብለው ህይወታቸውን ሲያስቡ እናትዬ እርሶ ስኬታማ ኖት ስታያቸው፣ ወይ እኔ ደግሞ ምን ስኬታማ ነኝ፣ እንዲሁ እኮ እንደው በቃ ኩሽና ነው የኖርኩት። እኛውልህ እነ እሜቴ እንትና ስኬታማ ናቸው። እኛ እዛ ቪላ ውስጥ የሚኖሩት፣ እኛ እዛ አሜሪካን ሀገር ዋሽንግተን ያሉት ልጆቻቸው አሜሪካ የወሰዷቸው ሴትዮ እሳቸው ስኬታማ ናቸው ይሉሻል። አይደለም ማዘርዬ፣ ስኬታማ ኖት። ልጆቹን አሳድገዋል። ለፍተው ደክመው ልጆቹን አሳድገው ለቁም ነገር አብቅተዋል። እርሶ ስኬታማ ኖት። ያ ዋጋ ተከፍሎ ለልጆቹ ከፍለው ልጆቹን እዚያ ስኬታማ ኖት። ጡረታ ወጥቶ ቁጭ ያለ የተከዘ መምህር ይኖራል። እንዲህ ስንት ተማሪ አፍርተሃል፣ ስንቱን ትላልቅ ቦታ አድርሰሃል፣ ስኬታማ ነህ። በህይወት ሲመረመር ስኬታማ ነህ። እና ስኬትን በሀብት በዝና ብቻ ካደረግነው ብዙ ሰው ስኬታማ ነህ እንዲህ ሲባል ኧረ ሊል ይችላል። ግን በጣም ስኬታማ ናችሁ ለማለት ነው የምፈልገው ይሄንን።
እንግዲህ ስለ ስኬት ደግሞ ይህን ያህል ካነሳን ትልቁ አንድ ጥያቄ ይመጣል። ሰዎች ስኬታማ መሆንን ይፈልጋሉ እና ስኬታማ መሆን የሚፈልጉ ሰዎች ታዲያ እንዴት ስኬታማ ልሁን፣ ምን ላድርግ ስኬታማ ለመሆን የሚል ትልቅ ጥያቄ ይነሳል በህይወት ውስጥ። እና ሰዎች ስኬታማ ለመሆን ምን ያድርጉ? እንዴት ነው ስኬታማ መሆን የምንችለው?
በጣም ጥሩ ነው። አሁን ልክ አንድ ተራራን imagine አድርጊ። እዛች ተራራ ጫፍ ላይ መውጣት እፈልጋለሁ። በዓለም ላይ የስኬቴ ጫፍ ነች ብዬ አስባለሁ። እዛ ጋር አሁን በተነጋገርነው መሰረት ከዛ ደግሞ ቅድም ባልነው ሰው ያሰበውን መሆን ሲፈልግ እንዳልነው የተራራ ጫፍ ላይ መውጣት እፈልጋለሁ። እንዴት ልውጣ ነው። እኔ አሁን በአፍሪካ ተራራ ጫፍ ላይ መውጣት እፈልጋለሁ። በአፍሪካ ሀገሮች ማስተማር እፈልጋለሁ። Lecture ማድረግ እፈልጋለሁ። Training መስጠት እፈልጋለሁ። Passion ኔ ነው ማስተማር። ቋንቋውም አይቸግረኝም። ስለዚህ የተለያዩ ሀገሮች ያረኩት አለ እስካሁን ድረስ የተወሰነ፣ ግን የኔ ተራራ ጫፍ የተለያዩ ቦታዎች ላይ ዩኒቨርሲቲዎች ምናምን lecture ማድረግ ነው፣ ማስተማር ነው dream ማድረግ ነው። ግን እንዴት አድርጌ ነው መውጣው? እዛ ጋር ቁልፎች አሉ። አንደኛው ፍርሃት የሚባለውን ነገር ማስወገድ ነው። Number one ጠላታችን ለስኬት fear ነው። Fear ደግሞ fear of failure ነው። ብወድቅስ፣ ጀምሬ ብሳሳትስ፣ ልናገር ወጥቼ ብዋረድስ። አሁን አንድ ስብሰባ አለና ጵንኤል፣ ጋዜጠኛ ጵንኤል አንድ መድረክ ላይ እንዲህ መተሽ ንግግር እንድታደርጊ speech እንድትሰጪ እፈልጋለሁ ብዬ ብጋብዝሽ መጀመሪያ የሚቃወምሽ ፍርሃት ነው። እንደዛ መድረክ ላይ ያው ኧረ እኔ አድርጌ ብዙ ጠይቄ ያውቃለሁ። እኔ በፍጹም አንዳንድ ሳይኮሎጂ ባለሙያዎች እኔ busy ስሆን እስቲ interview አንቺ ስጭ ስላቸው ኧረ በፍጹም ይላሉ። ምንድን ነው ብዋረድስ፣ ባይሳካስ፣ ንግድ ጀምሬ ባይሆንስ ነው። ስለዚህ fear የሚባለውን ነገር ፍርሃትን ማስወገድ የመጀመሪያው step ነው፣ fear of failure። ሁለተኛው risk taker መሆን አለብን። Risk taker ማለት በቃ ያሸነፉት risk takers ናቸው። ተነስተው የሆነ ነገር ለማድረግ የሞከሩ፣ ተነስተው የሆነ ነገር ለመስራት የሞከሩ። አባይ ቴሌቪዥን እኮ ሲጀመር ሌሎች ቴሌቪዥኖች ነበሩ ኢትዮጵያ ውስጥ አይደለም?
የተሳካላቸው ታዋቂ ቴሌቪዥኖች ነበሩ፣ የመንግስትም የግልም ነበሩ። አሁን እነሱ እያሉ መጥቶ አባይ ቴሌቪዥንን መጀመር risk መውሰድ ነው። የዛ ጊዜ አቶ ግሩም ቢጠይቅ፣ ጓደኞቹ ምናልባት ቢጠይቅ፣ አይ እንትን እያለ ኢቲቪ አለ፣ ፋና አለ፣ ዋልታ አለ፣ ይሄ አለ ያለ እንደዚህ ሁሉ ባሉበት እንደገና ደግሞ ተጨማሪ ነው የሚለው። እኔ ሬዲዮ ልክፈት ብሎኝ አንድ ሰው ኤፍኤም ብያለሁ። ይህ ሁሉ ኤፍኤም ግን እያለ እንደገና መጨመርና successful መሆን ይቻላል ብያለሁ። ይሄ የኔ mind ነው። እነዚህ ሰዎች ግን risk takers ናቸው። ስለዚህ አሁን risk ወሰደና ጀመረው አባይ ቴሌቪዥንን። ይኸው የኢትዮጵያ ምርጥ ሆነና ቁጭ አለ። ስለዚህ risk taker ማለት ይሄ ጀብደኝነት ሳይሆን ደፍረሽ አንድ ነገር ውስጥ የመግባት ችሎታ ያስፈልጋል። በጣም ተራራዋ ላይ ለመውጣት ማለት ነው። ግን calculated የሆነ risk አመዛዝነሽ የምትሄጅባት ማለት ነው። ሶስተኛው ስንፍናን ማስወገድ ነው። ስንፍና ደግሞ ይዋጋናል። በትጋት፣ የሰው ሀብቱ ትጋት ነው አይደለም? በጣም ጠንክሮ መስራት። እዛ ተራራ ላይ ለመውጣት እኮ walk ማድረግ አለብኝ፣ መቧጠጥ አለብኝ፣ ያደክማል፣ እግሬን ያመኛል፣ መውጣት አለብኝ። ግን የግድ በ diligence ስለሆነ በትጋት መውጣት አለብን። ያለበለዚያ አልጋችን ከያዘን፣ አልጋችን እስረኛ ካደረገን የትም አንሄድም። ወይ ሶፋችን ካሰረን የትም መሄድ አንችልምና ማድረግ ያስፈልጋል። አራተኛው procrastination የሚባል አለ። Procrastination ማለት ማመንታት ነው ወይም ደግሞ ማሳደር። ዛሬ መስራት ያለብኝ ነገር ነገ አድርገዋለሁ ይደርሳል ማለት፣ በዚህ ዓመት ማድረግ ያለብኝ ቆይ እስቲ ይደርሳል ይደርሳል እያሉ ማስተላለፍ፣ ከዛ መቼም ላልሰራው እችላለሁ። ተነስቼ ካልሰራሁት መቼም ላልሰራው እችላለሁ እና ይህ procrastination ይባላል። እና ቆራጥነት ያስፈልጋል ተራራው ላይ ለመውጣት። ይቆይ ነገ እወጣለሁ ስል ከዛ ጉልበቴ እየደከመ ነው የሚመጣው፣ ነገ አደርገዋለሁ ስል ይሄ procrastination መወገድ ያለበት ነው። ቆፍጠን ማለት ያስፈልጋል። ሰዎች ጡረተኞችም፣ ለጡረተኞች ልናገር፣ 60 ዓመት ያለፋቸው ጡረተኞች የሆኑ ቆፍጠን ማለት አለባቸው። 60 ዓመት የአዲስ life መጀመሪያ ነው፣ የአዲስ ኑሮ መጀመሪያ ነው እንጂ የሆነ በቃ የሚተኛበት አይደለም። እና ጡረታም ከወጡ በኋላ strong ነኝ ብሎ መውጣት ያስፈልጋል።
ዶክተር፣ እዚህ ጋር ለነገ ማሳደር ላይ እንደው ሁሌ በህይወቴ አንድ የሚቆጨኝ ነገር አለ። እኔ ህይወት ላይ ይሄ ቅድም እንዳልነው አንዱ success የ family አካባቢያችን ጋር ያሉ ሰዎች ጋር ጤናማ ህይወትን መመስረት ነው። እና ጓደኛዬ ነበረች፣ አንድ ጓደኛዬ፣ በጣም ወጣት ነን፣ ሁለታችንም በጣም ልጆች ነን እና ተቀያይመናል። እኔ ያስቀይማኛለች ብዬ ነው የማስበው፣ እሷ ደግሞ እኔ ያስቀይማኛለች ብላ ነው የምታስበው። እና እሷ እንነጋገር ትለኝ ነበር፣ እኔ ደግሞ ነገ ይደርሳል፣ ከነገ ወዲያ ቀስ ብሎ ይደርሳል እያልኩኝ ነገሮችን እተው ነበር፣ ችላ አልነበረ። ለምን ዛሬ ነይና እስኪ እናውራ ስትለኝና የሚገርም በዚህ መሀል ማጠብቃት በጣም ወጣት በጣም ቆንጆ ልጅ ህይወቷ አለፈ። እና እስከ ዛሬ ድረስ በጣም የሚቆጨኝ የሚጸጽተኝ ትልቁ ነገር እሱ ነው በህይወት ውስጥ። እና ይሄ ነገ እያልን የምናሳድራቸው ነገሮች ምናልባት በጣም ትልቅ ዋጋ ያስከፍሉናል። እዚህ ጋር
ያሁን በጣም ያስቆጫል። አሁን የለችም በህይወት አይደለም?
አዎ፣ በጣም አዎ፣ በጣም።
ያሳዝናል። ማስተካከል ያለብንን ነገር፣ ማድረግ ያለብንን ነገር ዛሬ ነው ማድረግ ያለብን። አምስተኛው መጠየቅ ማንኳኳት ነው። መጠየቅ፣ ማንኳኳት፣ knock ማድረግ። ከዛ ልክ ይሄ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል የሚለው በጣም ይሰራል። የ success ዓለም ላይ ካልጠየቅን፣ ካልሞከርን፣ application ካላስገባን እንዴት ነው የሚሳካው? አንዳንድ ሰዎች በጣም ጎበዝ ናቸው ሲሞክሩ፣ ይሄዳሉ፣ application ያስገባሉ፣ CV አዘጋጅተው እዛ ይሞክራሉ፣ እዛ ይሞክራሉ፣ እዛ ይሞክራሉ። ከዛ አንድ ቀን ይሳካል። ድሮ አንድ ወጣት የማውቀው ልጅ ነበር፣ 12ኛ ክፍል ጨርሶ ደብዳቤ ይጽፋል አሜሪካ ላሉ ዩኒቨርሲቲዎች። በየቀኑ ነው እኮ የሚልከው ብንሄድ በየቀኑ። ከዚያ ይጻጻፋል ይጻጻፋል። ምንድን ነው ስለው ላኩኝ፣ እዛ አመለከቱ፣ እዛኛው አመለከቱ፣ እዛ። ይሄ ልጅ እንደው በቃ እግዚአብሔር ይርዳውለት። መጨረሻ ላይ ተሳካለት፣ scholarship አገኘ። ስለዚህ you knock፣ ማንኳኳት ያለብሽን በር ሄደሽ ታንኳኳለሽ እና መጠየቅ ያለብሽን ትጠይቂያለሽ። በነገራችን ላይ እኛ አሁን ስፖንሰሮች እንፈልጋለን እና ያው አሁን እያንኳኳን ነው፣ ኑና ስፖንሰር አድርጉ።
አዎ።
አይደል እንዴ?
እውነት ነው።
ይኸው በዚሁ አንኳኳን እና fully sponsor መደረግ እንፈልጋለን። ትላልቅ ድርጅቶች፣ ባንኮች፣ ሆስፒታሎች ይህን ፕሮግራም ስፖንሰር እንድታደርጉ ይኸው አንኳኩተናል። አሁን እሺ፣ ስድስተኛው ራስን አሳንሶ አለማየት። ራስሽን አሳንሰሽ አትይ፣ ትችያለሽ። አንዳንዴ ማነኝና እኔ እንላለን። ማነኝና እኔ ምንድነኝና? ለትህትና ጥሩ ነው፣ ለ success ግን ጥሩ አይደለም። ለምን ትችላለህ አንተ ብቃት አለ፣ ትችላለህ። የማትችልበት ምክንያት ምንም የለም። በቃ ሌላው ከሰራው ይሄ የማይሆንበት ነገር የለም እና ራስን በጣም አሳንሶ አለማየት ጥሩ ነው። ሰባተኛው ማሰብ፣ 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 ማሰላሰል፣ ይሄ brainstorming የሚባል፣ ከሰዎችም ጋር ሆነሽ ቁጭ ብለሽ ሁለት ሶስት ሆነሽ ከጓደኞች ጋር brainstorm ታደርጊያለሽ። Idea ሲመጣ፣ ሀሳብ ሲመጣልሽ መጻፍ። Idea እንደ እርግብ ነው ይባላል። አሁን እርግብ አየሻት አይደል? እንደዚህ አይተሻት ከዛ ዞር ብለሽ እንዲህ ስትይ የለችም፣ በራለች። Idea እንደዛ ነው። ሀሳብ ይመጣልሻል። ቶሎ ካልጻፍሽው በኋላ ምን ነበር ያሰብኩት ትያለሽ። እና idea ሲመጣ መጻፍ ያስፈልጋል፣ እንደ እርግቧ እንዳታመልጥ። ስምንተኛው ችግሮችን ወደ opportunity መለወጥ፣ ያሉ ችግሮችን ወደ ጥሩ ነገር መለወጥ። አንድ ሰው እንዴት ሀብታም እንደሆነ ልንገርሽ። አሜሪካን ሀገር ውስጥ እንትን አለ፣ takeaway coffee አለ፣ ቡና። እና takeaway ሲወሰድ ገዝተሽ ይዘሽው የምትሄጂው ሲመጣ እቃው እንደዚህ አይነት እቃ አይደለም of course፣ እና የፕላስቲክ እቃ ስለሆነ ያቃጥላል። ስለሚያቃጥላቸው ሰዎች ይጥሉታል። አንዳንድ ጊዜ ይፈስባቸዋል። ከዛ ከፈሰሰባቸው ደግሞ ይከሳሉ። እዛ ቡናው ፈሰሰብኝ ትኩስ ነው በጣም ብለሽ መክሰስ ትችያለሽ። እና አሁን እሱ ሄደና ገዛ፣ ቡናውን ገዛ። በፕላስቲክ cup ነው የሰጡት፣ በፕላስቲክ ኩባያ። ከዛ አቃጠለው ሲይዘው። ሄደና ካርቶን አመጣና በኩባያዋ ዙሪያ እንዲች ካርቶን ግማሿን እንዲች ዙሪያዋን ጠመጠመና ለጠፈው፣ አጣበቀው። ይህንን አስመዘገበ ፈጠራ ተብሎ። እስካሁን ድረስ አሁን ኩባያውን ታመጫለሽ፣ ኩባያውን እዚህ ካርቶን ውስጥ ታስገቢዋለሽ። እዛ ቡናውን ስትገዥ ይሰጡሻል። ካርቶኑ ትችያለሽ። ካርቶኑ ላይ ነው እጅሽ የሚያርፈው፣ አያቃጥልም። ይሄ ሰውዬ ምንድን ነው ያደረገው? ሲገዛ ቡና አቃጠለው። ችግር ነው አይደል? ሄደና ምን ባረግ እችላለሁ አለና ካርቶን ጠመጠመበት። ይሄ ፈጠራ ነው እንዴ? ትልቅ ፈጠራ። Multi millionaire ነው የሆነው። የእሱ ነች አሁን እቺ ፈጠራ የተጠበቀችልች ነች ፓተንቱ። እና ችግሮችን እንደዛ ሲመጡ ወደ እድል መለወጥ ያስፈልጋል ማለት ነው። ከዛ ራዕይ ያስፈልገናል። ራዕያችንን መለየት አለብን፣ መጻፍ አለብን ራዕያችን ምን እንደሆነ ሰዓት ለመጠቀም። ከዛ አይዞሽ ማለት ያስፈልጋል። ፒናዬ፣ ጵኔል፣ አይዞሽ፣ you're doing good፣ በራስሽ ማበረታታት። ሌሎች የማያበረታቱ ከሆነ ራስሽን ማበረታታት ያስፈልጋል። አይዞ ጎበዝ፣ you did well ብሎ ራስን ማበረታታት ያስፈልጋል። በጣም focused መሆን ያስፈልጋል። ትኩረት በቃ ያንንም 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 አለመሞከር። እኔ አሁን ሁሉንም አልሞክርም። ነጋዴም ልሆን ሞክሬ፣ ከዛ እዛ ጋም እንደዚህ መሆን ሞክሬ፣ ያንንም እዛ ጋ መሆን ሞክሬ አይደለም። በቃ teaching ነው፣ ማስተማር ነው የምፈልገው። በቃለ መጠይቅ መልክ እሰጠዋለሁ፣ በ training እሰጠዋለሁ፣ በ lecturing እሰጠዋለሁ። ስለዚህ እኔ I'm focused በማስተማሩ ላይ ማለት ነው። የመጨረሻው ተግዳሮቶች ሲመጡ ተግዳሮቶችን ማሸነፍ ነው። No pain, no gain ይባላል። ያለ pain የሚሆን ነገር የለም። ስለዚህ እሱን መወጣት ያስፈልጋል ማለት ነው። ይሄንን አድርገን ጫፉ ላይ እንወጣለን። የተራራው ጫፍ ላይ ማይሳካ